ድግስ ባለበት እየሄደች እየሰራች፣ በቃ ምን ልበላችሁ፣ ያልሰራችው ስራ የለም እኛን ለማሳደግ፣ ያልተፈተነችው ፈተና የለም እኛን ለማሳደግ፣ ያልቀመሰችው መከራ የለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የኩራዝ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቤት መጥቻለሁ። መቼም ስታዩን ትደነግጣላችሁ እንጂ እዚህ ቤት ደግሞ ምን አመጣት ምናምን እንዳትሽ። እንግዲህ ካሁን በኋላ ብቅ ብቅ እንላለን ኢንሻአላህ። እና ዛሬ በዚህ ቻናል መጥቻለሁ። ስላገኘኋችሁ በጣም ደስ ብሎኛል። ለዚህ ቻናል በመጀመሪያ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን የኩራዝ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋለሁ። የማታውቁኝ ልጆች እኔ ኢትዮ ሜክሲኮ እባላለሁ። የዩቲዩብ ስሜ ኢትዮ ሜክሲኮ ይባላል። በዚህ አጋጣሚ ኩራዝዬ ከልቤ ነው ማመሰግንሽ፣ በጣም አመሰግንሻለሁ። ይህንን ፕሮግራም አዘጋጅተሽ ይህንን እድል አመቻችተሽ ያስቀየምናቸው ሰዎች ካሉ ይቅርታ እንድንጠይቃቸው፣ ያስከፋናቸው ሰዎች ካሉ ይቅርታ እንድንጠይቃቸው፣ ያስቀየምናቸውም ሰዎች ካሉ ይቅርታ እንድንላቸው፣ በህይወታችን በጎ የዋሉልንም ሰዎች ካሉ ሹክረን እናመሰግናለን፣ አመሰግናለሁ እንድንላቸው ይህንን እድል ስላመቻቸሽልን ከልቤ ነው ማመሰግንሽ እና ጀዛኪላህ ኸይር ኢንሻአላህ። ዛሬ በዚህ ቻናል ብቅ ብያለሁ። እንግድነት ተጋብዣለሁ ማለት እችላለሁ። ሰው ደግሞ እንግድነት ሲሄድ በባዶ እጁ አይሄድም፣ ነውር ነው እና እኔም ደግሞ በባዶ እጅ ያልመጣሁም የሆነ ነገር ለእናንተ ይዤላችሁ መጥቻለሁ። ኢንሻአላህ ምንድን ነው የሚለው ነገር፣ ይቅርታ፣ ምንድን ነው የሚለው ነገር አካፍላችኋለሁ። አብራችሁን ቆዩ እና በጣም ደስ ብሎኛል እዚህ ቻናል ላይ ቀርቤ ሀሳቤን እንድገልጽ ስለፈቀደችልኝ በጣም ደስ ብሎኛል። አመሰግናለሁ በድጋሚ። ስሜ እንዳልኳችሁ ኢትዮ ሜክሲኮ አሊያም ካሚላ ይባላል። ያደግኩት አዲስ አበባ ነው። ያለሁት ሳውዲ አረቢያ ጅዳ ነው። በዚህ አጋጣሚ ጅዳ ያላችሁ እህቶች እንገናኛለን ኢንሻአላህ። እና ጅዳ ነው ያለሁት። ሳውዲ ከመጣሁኝ ወደ 8 ዓመት ወደ 9 ሊገባ ነው፣ እንደዛ አካባቢ ይመስለኛል ካልተሳሳትኩኝ። ከየቱ እንደምጀምር አላቅም፣ ከምኑ እንደምጨርስ አላቅም። አላኩል ያህልን ዛሬ እዚህ ቻናል ላይ የቀረብኩት እናቴን ለማመስገን ነው። በህይወቴ ብዙ የማመሰግናቸው ሰዎች አሉ። ብዙ ውለታ የዋሉልኝ ሰዎች አሉ። ብዙ በጥሩ መንገድ ያገኘኋቸው ሰዎች አሉ፣ እስካሁን እስከዚህ ሰዓት ድረስ ማለት ነው። እና ከነሱ ውስጥ አንዷ እናቴ ናት። መቼም ማንም ሰው እናቱን ወላጆቹን ማመስገን የማይፈልግ ሰው አለ ብዬ አልልም። የበለጠ ደግሞ ፍቅራችን፣ የበለጠ ውዴታችንን፣ የበለጠ ስለ ወላጆቻችን ደግሞ እንደዚህ ወጥተን ስንመሰክር የውስጥ እርካታ የውስጥ ደስታ ይሰማናል። እኔ ያንንም እንዲሰማኝ ስለፈለግኩ ነው ዛሬ እዚህ ላይ መጥቼ ልነግራችሁ የፈለግኩት። በእርግጥ ከዚህ በፊት እኔ ቻናሌ ላይ የ10 ደቂቃ ወይ የ15 ደቂቃ ቪዲዮ ሰርቼ ነበረ ስለ ራሴ ህይወት ማለት ነው። እና ያንን ታሪክ ብዙዎቹ ሰምተውታል። በዚህ አጋጣሚ ያልሰማችሁት ኢትዮ ሜክሲኮ ቻናል ላይ ገብታችሁ ያንን የህይወት ታሪክ እንድሰሙትና ኢትዮ ሜክሲኮ ማለት እቺ ናት እንዴ፣ እናት ለካ እንደዚህ ነው ለልጇ መስዋዕት የምትከፍለው ብላችሁ ትምህርት እንድትማሩበት በአክብሮት እጋብዛችኋለሁ። እንዳልኳችሁ እኔ ያደግኩት አዲስ አበባ ነው። ያሳደገችኝ እናቴ ናት። አንዳንድ ሰዎች መታደል ሆኖ ከእናትም ከአባታቸው ጋር ያድጋሉ። አንዳንድ ያልታደሉ ሰዎች ደግሞ ወይ ከእናታቸው ጋር ያድጋሉ አሊያም ከአባታቸው ጋር ያድጋሉ። ምንም ያልታደሉት ደግሞ ከሁለቱም አያድጉም ማለት ነው። እኔ ደግሞ ከእናቴ ጋር ነው ያደግኩት። እኔ ስላችሁ እኛ ስላችሁ ደግሞ አራት እህቶችና ሁለት ወንድሞች አሉኝ። አጠቃላይ ስድስት ነን ማለት ነው። እና እናቴ ነው ብዙ መስዋዕት ከፍላ ያሳደገችን፣ ብዙ ነገሮችን ከፍላ ያሳደገችን። እንደምታውቁት አዲስ አበባ ላይ እንደማደጋችን መጠን አዲስ አበባ በጣም ኑሮ ውድ ነው። የቤት ኪራይ አለ፣ ትምህርት ቤት አለ፣ የትምህርት ቤት ወጪዎች አሉ፣ የቤት ቀለብ አለ። በጣም ይሄ ነው ብዬ ልነግራችሁ የማልችለው ነገር ኑሮ በጣም ውድ ነው አዲስ አበባ ላይ። እና አይደለም ስድስት ልጅ አንድ ልጅ ማሳደግ በጣም ከባድ ነው። እናቴ ግን እነዛ ነገሮች ሁሉ ተቋቁማ ሰው ቤት እየሰራች፣ ልብስ እያጠበች፣ ድግስ ባለበት እየሄደች እየሰራች፣ በቃ ምን ልበላችሁ፣ ያልሰራችው ስራ የለም እኛን ለማሳደግ፣ ያልተፈተነችው ፈተና የለም እኛን ለማሳደግ፣ ያልቀመሰችው መከራ የለም እኛን ለማሳደግ።
በጣም ብዙ ፈተናዎችን አይታለች፣ ብዙ መከራዎችን ቀምሳለች፣ እኛ ህይወታችን እስከምናቅበት ድረስ ማለት ነው። እና እንደዛም ሆና ግን ስደት እንድንመጣ አትፈልግም ነበረ። ያው ለምንድን ነው እንደዛ የሆነው? ማለት በትምህርት ጎበዝ ስለነበረን እኔ እናቴ ትምህርታችን እንድናቋርጠን አትፈልግም እና ትምህርታችን ተምረን አገር ላይ እድላችን እንድንሞክር ነበር። ግን ያው እናታችንን ለመርዳት ስደት መጣን። በዚህ አጋጣሚ ያለው ሳውዲ አረቢያ ነው። ሳውዲ አረቢያ ጅዳ ነው። ጅዳ ያላችሁ ኢንሻአላህ YouTuber ካላችሁ እንገናኛለን ብዬ አስባለሁ። እሺ ወደ እንትን ልመለስና ዛሬ የመጣሁት እናቴን ለማመስገን ነው እንዳልኳችሁ። እምዬ እናቴ ውዷ የህይወቴ መብራት የዚች ምድር መብራቴ ማለት አንቺ ነሽ እናቴ። ከልብ አመሰግንሻለሁ ላደረግሽልኝ ውለታ፣ ለከፈልሽልኝ መስዋዕት፣ ለከፈልሽ ዋጋ እኛን ለማሳደግ ከልቤ ነው ማመሰግንሽ እናቴ። شكرا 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 كثير جزاك الله خير። አላህ ምንዳሽን በጀነት ይመንዳሽ። ረጅም እድሜ፣ ረጅም ህይወት፣ ረጅም አመትን እመኝልሻለሁ። ያንቺን ክፉ ለእኔ አድርገው፣ ያንቺን መጥፎ ለእኔ አድርገው። ህመምሽን፣ በሽታሽን፣ የራስ ህመምሽን፣ እንቅፋትሽን፣ ሀዘንሽን፣ ለቅሶሽን ለእኔ አድርገው። በዚች ምድር ላይ አሉ የተባሉ ደስታዎች፣ አሉ የተባሉ ጥሩ ነገሮች ላንቺ እንዲሆን ምኞቴ ነው። በዚች ምድር ላይ አሉ የተባሉ ክፉ ነገሮች፣ አሉ የተባሉ መጥፎ ነገሮች ከአንቺ እንዲርቁ ምኞቴ ነው። በህይወትሽ ሙሉ ደስተኛ እንድትሆኚ፣ በህይወትሽ ሙሉ ስቀሽ እንድትኖሪ የዕለት ከዕለት ምኞቴ ነው፣ ዱዓዬም ጭምር ነው። ክፉሽን አያሰማኝ እናቴ። አንቺ ማለት የዚች ምድር ብርሃኔ ነሽ። አንቺ ማለት የዚች ምድር ኑሬ ነሽ። አንቺ ማለት እኔ የምተነፍሳት አየር ነሽ። እናቴ አመሰግናለሁ ለከፈልሽልኝ መስዋዕት፣ ለከፈልሽልኝ ዋጋ፣ ለሁሉም ነገር ከልቤ ነው ማመሰግንሽ። ይሄ ነው የምለው። እንዴት እንደምላችሁ አላቅም። ማለት ትንሽ እንትን ስላለኝ ነው እና በጣም ይቅርታ ማለት ትንሽ እንትን ካልኩባችሁ፣ ተደነጋግሬ ምናምን በቃላት እንትን ካልኳችሁ እና ሁላችንም እናታችንን ለማመስገን በእርግጥ ቃላቶች አይበቁንም እና እንደ አጠቃላይ ሽኩረን ማለት እፈልጋለሁ። በዚህ አጋጣሚ ደግሞ በዩቲዩብ መንደር ያወቅኳችሁ እህት ወንድሞች ከልብ ያመሰግናችኋለሁ። ቪዲዮ ስለቅ የምታበረታቱኝ፣ ኢትዮ ሜክሲኮ ከሙቲ አንቺ ጎበዝ ነሽ ትችያለሽ ብላችሁ ጉብዝናዬን የምትነግሩኝ፣ ስህተቴንም ስህተት ስሰራ ደግሞ ስህተቴንም በግልጽ የምትነግሩኝ ከልቤ ነው ማመሰግናችሁ። ጀዛኩም አላህ ኸይር ከልቤ ከልቤ ማለት ነው። እና ብዙ ልጆችን ተዋውቄያለሁ በዩቲዩብ፣ ብዙ ልጆችን አፍርቻለሁ። በጣም ምርጥ ምርጥ ሰዎችን አግኝቻለሁ። ያንንም ዩቲዩብ ካስተዋወቀኝ ውስጥ እናንተ ናችሁና የምታቁኝ፣ በዩቲዩብ የምታቁኝ፣ የምትከታተሉኝ፣ ቪዲዮዎችን በማየት መልካም comment ኦችን የምትሰጡኝ ከልቤ አመሰግናችኋለሁ። ባላችሁበት አላህ ይጠብቃችሁ። ሌላ ደግሞ በዚህ አጋጣሚ ምንድን ነው፣ በዩቲዩብ መንደር ስንመጣ ያው አንዳንዴ የአለመግባባቶች ይኖራሉ እና በዛ አለመግባባት ውስጥ ያስቀየምኳችሁ፣ ያስከፋኋችሁ፣ አውቄ የሚሆን ሳላቅ ያስቀየምኳችሁ ይቅርታ ጠይቃችኋለሁ። ከልቤ ይቅርታ ጠይቃችኋለሁ። ዛሬ በኩራዝ ቻናል ላይ ቀርቤ ያስቀየምኳችሁ፣ ኢትዮ ሜክሲኮ አስከፍታኛለች፣ ኢትዮ ሜክሲኮ አስቀየማኛለች፣ እንደዚህ አድርጋኛለች፣ እንደዛ አድርጋኛለች፣ አምታኛለች፣ ሰርባኛለች፣ ተናግራኛለች ብላችሁ በእኔ ላይ ቅሬታ ያላችሁ እህት ወንድሞች ካላችሁ አፉታችሁን እጠይቃለሁ። ባላችሁበት በልባችሁ አፉ በሉኝ ማለት ነው። ይሄ ነው። እኔ ያስቀየማችሁኝ ካላችሁ እኔ አፉ ብያችኋለሁ። እነዚህ ነገራቶች ነው ማለት የምፈልገው። እስቲ መቼም እንዳልኳችሁ አንድ ሰው ሰው ቤት ሲሄድ ባዶ እጁ አይሄድም እና የሆነ ነገር ተይዞ ይኬዳል። እኔ ደግሞ አንድ ነገር ይዤላችሁ መጥቻለሁ። እስቲ አብረን እንስማው። ይሄንን ለሁላችሁም ይሄንን ቪዲዮ የምታዩ እህት ወንድሞች፣ የኩራዝ ቤተሰቦች ወይም የሀኒ ቤተሰቦች ይሄን ነገር ለእናንተ ጋብዣችኋለሁ። አብራችሁን ሰሙ። ግጥም ነው ለእናቶች። አለችኝ የኔ እናት፣ አለችኝ የኔ እናት፣ አባትም እናትም ሆና ሁለት ኗሪ፣ ራሷን አቃጥላ ለቤተሰብ በሪ፣ አለችኝ የኔ እናት፣ አለችኝ የኔ እናት ልቃ ከብዙ አባት፣ በልጆቿ ዓለም ውስጥ ራሷን የረሳች፣ እድሜዋን እየፈጀች እሷን እያነሳች። አለችኝ የኔ እናት፣ አለችኝ የኔ እናት ሁና ህይወት መብራት፣ የቱን ቦታ ሁና በምንም ሁኔታ ከፊት እየቆመች የመኖርን ተርታ፣ ጥላና ከለላ በመሆን አለኝታ፣ ለነጌ በሚል ዛሬዋን ሰውታ፣ ለእኔ መማር ሰበብ ራሷን አድርታ፣ በመውደቁ ዓለም መቆም ያስተማረች፣ በመውደቁ ዓለም መቆም ያስተማረች፣ እሷ እየጎበጠች እኔን ግን እያቀናች። በቃለች የኔ እናት፣ በቃለች የኔ እናት፣ በቃለች የኔ እናት። በመኖሬ ሁላ ልቃ እንደገዛች፣ በልጆቿ ሳቅ ውስጥ ደስታ እየጻፈች። ስላዳመጣችሁኝ ከልብ አመሰግናለሁ። ግጥሙን ወዳችሁታል ብዬ ተስፋ አደርጋለሁ። ይህንን ግጥም እኔ ግጥም አንባቢ አይደለሁም። ይሄ የመጀመሪያ ነው። ባለፈው አንድ ለቅቄ የነበረ ቻናሌ ላይ ብዙዎቹ ወደውታል። የተረዳሁት ምንድን ነው፣ ግጥም ስሜትን እንደሚገልጽ ነው። በግጥም ስሜታችንን መግለጽ እንደምንችል ተምሬበታለሁ እና ሁላችሁንም ከልብ አመሰግናለሁ። ይሄ ግጥም ለሁላችሁም ጋብዣችኋለሁ። እንደምትወዱት ተስፋ አደርጋለሁ። ሀኒዬ ወይም ኩራዝ ከልብ ነው ማመሰግነው። ይሄንን እድል አመቻችተሽ ቻናልሽ ላይ እንድንቀርብ፣ ሀሳባችንን share እንድናደርግ ስላረግሽን ከልብ ያመሰግንሻለሁ። ኑሪልን። አሁንም በርቺ፣ ጠንክሪ። ኢንሻአላህ እኛም ደግሞ ከአንቺ ጋር ነን። ሁላችሁንም አመሰግናችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።